ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ወደ ፕሮግራሙ።
ውድ ተከታታዮቻችን፣ በባለፈው ፕሮግራማችን የጊዮን ውሃ የሚፈስበት ምድር ሁሉ ኢትዮጵያ ተብሎ እንደተሰየመና በራጉኤልና በሙሴ መካከል ስላለው ወዳጅነት እየተመለከትን ነበር። ዛሬ ደግሞ ከዚያ የቀጠለው እንመለከታለን። እግዚአብሔር ለሙሴ በእጁ የሰጠውን የቃል ኪዳኑን መታሰቢያ ጽላቶች ባስልኤል በጠረበውና ባስጌጠው ታቦት ውስጥ ለሙሴ ሚስት ወገኖች ለኢትዮጵያውያን እግዚአብሔር እስከሚሰጣቸው ድረስ በኢትዮጵያና በሙሴ ልጆች ጠባቂነት እስከ ቤተ መቅደስ መሰራት ድረስ በሌዋውያን ካህናት ዘንድ ይኖሩ ነበር። ነገር ግን የእስራኤል ሕዝቦች እግዚአብሔር በበደሉና ትእዛዙን በረሱት ጊዜ ለኢትዮጵያውያን እግዚአብሔር አሳልፎ ሰጥቶናል። ታሪኩም እንዲህ ነው። እስራኤሎች ከፍልስጤም ጋር ሊዋጉ በተሰለፉ ጊዜ ከጠላቶቻችን እጅ እንዲያድነን የእግዚአብሔር የቃል ኪዳኑ ታቦትን ከሴሎ እናምጣ ወደ ሴሎ ላኩ። በኪሩቤል ላይም የሚቀመጠውን የሰራዊት ጌታ የእግዚአብሔርን የቃል ኪዳንን ታቦት በዚያ አመጡ። ሁለቱም የኤሊ ልጆች አፍኒንና ፊንሐስ ከእግዚአብሔር ቃል ኪዳን ጋር በዚያ ነበሩ። የእግዚአብሔር የቃል ኪዳን ታቦት ወደ ሰፈሩ በገባ ጊዜ ታላቅ እልልታ አደረጉ፣ ምድሪቱም አስተጋባች። ነገር ግን ፍልስጥኤማውያን በርትተው ተዋጉ፣ እስራኤልም ተመቱ። ሁሉም እያንዳንዱ ወደ ድንኳናቸው ሸሹ። እጅግም ታላቅ ግድያ ሆነ። እስራኤልም 30,000 እግረኞች ወደቁ። የእግዚአብሔር ታቦት ተማረከ። ሁለቱም የኤሊ ልጆች አፍኒንና ፊንሐስ ሞቱ። በዚህን ጊዜ ኤሊ ልጆቹ አፍኒንና ፊንሐስ ሞተዋል፣ የእግዚአብሔር ታቦት ተማርካለች ሲባል ሲሰማ ከወንበሩ ላይ ወድቆ ሞተ። ምራቱም የፊንሐስ ሚስት አርግዛ ልትወልድ ተቃርባ ነበር። ከእርሷም የእግዚአብሔር ታቦት ስለተማረከች ማታ ስለ ባሏም ክብር ከእስራኤል ለቀቀ ስትል የወለደችውን ልጅ ኢካቦድ ብላ ጠራችው። እርሷም የእግዚአብሔር ታቦት ተማርካለችና ክብር ከእግዚአብሔር ለቀቀ አለች። የፍልስጤማውያን የእግዚአብሔር ታቦት ከአቤኔዘር ወደ አዛጦን አምጥተው ወደ ዳጎን ቤት አጠገብ አኖሩት። የዳጎን ካህናት ወደ ዳጎኑ ቤት ሲገቡ የሚያመልኩት ዳጎን ተሰባብሮ አገኙት። የእግዚአብሔር እጅም በአዛጦን ላይ ሰዎች ላይ ከታናሹ እስከ ታላቁ ድረስ በእባጭ መታቸው፣ ሞቱ። በዚህን ጊዜ የፍልስጤማውያን የእስራኤል አምላክ ታቦት ስደዱ፣ እኛንና ሕዝቦቿን እንዳይገድል ወደ ስፍራው ይመለስ አሉ። የእግዚአብሔር ታቦት በፍልስጤም ሀገር 7 ወር ከተቀመጠ በኋላ በሰረገላ አድርገው ወደ ቤተ ሳሚስ ላኩት። የእግዚአብሔር ታቦት ተመልክተዋልና የቤተ ሳሚስ ሰዎች እግዚአብሔር መታ፣ ከሕዝቡም 70 ሰዎችን ስለገደለ ሕዝቦች አለቀሱ። የቤተ ሳሚስም ሰዎች በዚህ በቅዱስ አምላክ በእግዚአብሔር ፊት ማን ይቆማል? ማንስ ይችላል? ከእኛ ከሌዋውያን ወጥቶስ ወደ ማን ይሄዳል? አሉ። በቅሪያትም ወደ ተቀመጡት ሰዎች መልእክተኞችን ልከው በፍልስጤማውያን የእግዚአብሔር ታቦት መልሰዋልና መጥታችሁ ውሰዱት አሉ። መሪም ሰዎች ሄደው የእግዚአብሔር ታቦት አመጡ። በኮረብታው ወደ አለው ወደ አሚናዳብ ቤት አስገቡት። እርሱም ከሌዋውያን ልጆች ይልቅ ከሙሴ ልጅ ከአልዓዛር የሚወለድ የኢትዮጵያ ደምና መልክ አለውና የእግዚአብሔር ታቦት እንዲጠብቅ ልጁን አልዓዛርን ቀደሱ። ሁሉ አዝኖ እግዚአብሔርን ተከተለ። ዳዊትም በኪሩቤል ላይ በተቀመጠ በሰራዊት ጌታ በእግዚአብሔር ስም የተጠራውን የእግዚአብሔርን ታቦት በኮረብታው ከነበረው ከአሚናዳብ ቤት አመጡት። የአሚናዳብ ልጆች ዖዛና አህዮ አዲሱን ሰረገላ ይነዱ ነበር። አህዮ በታቦቱ ፊት ይሄድ ነበር። ዳዊትና የእስራኤል ቤት ሁሉ በቅኔና በበገና በመሰንቆም በከበሮም በነጋሪትና በጸናጽል በእግዚአብሔር ፊት በሙሉ ኃይላቸው ይጫወቱ ነበር። በሬዎቹም በፋነኑ ጊዜ ዖዛ እጁን ዘርግቶ የእግዚአብሔርን ታቦት ያዘ። የእግዚአብሔር ቁጣም በዖዛ ላይ ነደደና ስለ ድፍረቱ ቀሰፈው። በእግዚአብሔር ታቦት ፊትም ተሰባብሮ ሞተ። በዚያን ቀን ዳዊት እግዚአብሔርን ፈራና የእግዚአብሔር ታቦት ወደ እኔ እንዴት ይመጣል ስላለው አለ። ዳዊትም ወደ ዳዊት ከተማ መምጣት ትቶ በጌታ ጌቴሴማኒ ሰው በአቢዳራ ቤት አገባው። የእግዚአብሔር ታቦት በጌትነት በአቢዳራ ቤት 3 ወር ያህል ተቀመጠ። እግዚአብሔርም የአባብሔር ዘር ቤቱን ሁሉ ባረከ። ንጉሥ ዳዊትም የእግዚአብሔር የአቢዳራ ቤትና የነበረውን ሁሉ ስለ እግዚአብሔር ታቦት እንደባረከ ሰማ። ዳዊትም ሄዶ የእግዚአብሔር ታቦት ወደ ዳዊት ከተማ በደስታ አመጣ። እንዲሁ እስራኤል ሁሉ ሆ እያሉ ቀደም ቀንደ መለከትና እምቢልታ እየነፉ ጸናጽል፣ መሰንቆ፣ በገናም እየመቱ የእግዚአብሔርን ቃል ኪዳን ታቦት አመጡ። በእግዚአብሔር ታቦት ፊት ያገለግሉ ዘንድ የእስራኤልንም አምላክ እግዚአብሔርን ያወድሱት ዘንድ ያመሰግኑትና ያከብሩ ዘንድ ከሌዋውያን ወገን አቆመ። አለቃቸው አሳፍ ነበረ። ከእርሱም ቀጥሎ ዘካርያስ ነበረ። በዳዊት ልጅ በሰለሞን ዘመነ መንግስት እንዲህ ሆነ። በሰለሞን የእግዚአብሔር ቃል ኪዳን ታቦት ከዳዊት ከተማ ከጽዮን ኮረብታ ያወጡ ዘንድና ወደ አስራው ቤተ መቅደስ ያስገቡ ዘንድ የእስራኤልን ሽማግሌዎች፣ ነገዶች አለቆች ሁሉ ወደ ኢየሩሳሌም ሰበሰበ። ሌዋውያን ከጽዮን ኮረብታ ታቦቱን አነሱ፣ ወደ ኢየሩሳሌምም አመጡ። በታቦቱም ውስጥ የእስራኤል ልጆች ከግብፅ ምድር ውስጥ በወጡ ጊዜ እግዚአብሔር ከእነርሱ ጋር ቃል ኪዳን ባደረገ ጊዜ በኮሬብ ካስቀመጣቸው ከሁለቱ ጽላቶች በቀር ምንም አልነበረበትም። በዚያም የነበሩ ካህናት ተቀድሰው ነበር። ካህናቱም በአንድነት ሆነው እግዚአብሔር ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ እያሉ በአንድ ቃል ድምፃቸውን ወደ ላይ ከፍ አድርገው በመለከትና በጸናጽል በዜማ ዕቃ ሁሉ እግዚአብሔርን ባመሰገኑት ጊዜ ደመናው የእግዚአብሔርን ቤት ሞላው። የእግዚአብሔር ክብርም የእግዚአብሔር ቤት ሞልቶት ነበር። ካህናቱም ከደመናው የተነሳ መቆምና ማገልገል አልተቻላቸውም ነበር። ካህናቱም ሰለሞን ባሰራው በእግዚአብሔር ቤተ መቅደስ የእግዚአብሔር ቃል ኪዳን ያለበትን ታቦት አኖሩት። ነገር ግን ሰለሞን ከፈርዖን ልጅ ሌላ እግዚአብሔር ከማያምኑና ከማያመልኩ ነገዶች ሴቶችን አገባ። በእነሱም ፍቅር ተነደፈ፣ ከእነሱም ጋር ተጣበቀ። ሚስቶቹም ሌሎች አማልክት ይከተል ዘንድ ልቡን አዘነበሉት። ሰለሞን በእግዚአብሔር ፊት ክፉ ነገርን አደረገ። እንደ አባቱ እንደ ዳዊት እግዚአብሔር በመከተል ፍጹም አልሆነም። በዚያን ጊዜ ሰለሞን ለሞዓብ ርስት ለሞሎክ በኢየሩሳሌም ፊት ለፊት ባለው ተራራ ላይ መስገጃ ስራ፣ ለአማልክቶቻቸው ዕጣን ለሚያጤኑ መስዋዕትንም ለሚሰጡ ለእንግዶች ሚስቶች ሁሉ እንዲሁ አደረገ። ውድ ተከታታዮች፣ ስለ ኢትዮጵያ የተመለከተው ታሪክ የዛሬው ይህን ይመስላል።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች፣ በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።